ሰላም ፍቅር ለሀገራችን ኢትዮጵያ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በማጥቆር ቤተሰብ ይሁኑ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ። ደስ የሚል መረጃ ነው። በሳውዲ አረቢያ የምትገኙ እህት ወንድሞች፣ ኢትዮጵያና ትውልደ ኢትዮጵያውያን የሆናችሁ በሙሉ ይሄ ለእናንተ የሚያስፈልግና መልካም መረጃ ነው። በሳውዲ አረቢያ የምትገኙ ኢትዮጵያዊ ወይንም ደግሞ ትውልደ ኢትዮጵያዊ የሆናችሁ፣ የመኖሪያ ፈቃዳችሁን ሳታሳድሱ የቆያችሁ ወይንም ደግሞ ኢቃማችሁ ወይንም ቪዛችሁ የተበላሸ፣ ምንም የማይሰራ፣ ረጅም ዓመት ሊሆነው ይችላል፣ እኛ አጭር ጊዜም ሊሆነው ይችላል። ብቻ ግን የተቃጠለባቸው የትም ቦታ የትም ኑሩ፣ ማለትም ስትመጡ ያው ምንም አይነት ኢቃማ ወይንም ቪዛ የሌላችሁ ልትሆኑ ትችላላችሁ። በባህር አቋርጣችሁ ምናምን ነገር የገባችሁ ወደ ሳውዲ አረቢያ፣ እንዲሁም ደግሞ ከዚህ ከመጣችሁ ህጋዊ የመኖሪያ ፍቃድ ኑሯችሁ ነገር ግን እየሰራችሁ ልትጠፉም ትችላላችሁ። ከመዳም ቤት አልመቻችሁ ብሎ በተለያየ ምክንያትም ሊሆን ይችላል። እናንተ እዛ ቤት አልስማማችሁ ልትጠፉ ትችላላችሁ። እንዲሁም ደግሞ በተለያየ ምክንያት አሰሪዎቻቸውም ሳያሳድሱ ሊቆዩ ይችላሉ። ተበላሽቶባችሁ እንዴት ነው ወደ ሀገራችን መግባት የምንችለው፣ እጃችን ለፖሊስ መስጠት አለብን ምናምን እያላችሁ ከምትጨናነቁና ከዛ ነገር ትድናላችሁ ማለት ነው። እና እዚህ ጋር አንዳንድ ነገሮች አሉ። መጀመሪያ የምናገራቸው ነገሮች እንዲሁም ደግሞ መረጃውን በማቀርብበት ሰዓት አንዳንድ ነገሮች ይኖራሉ። ልትደነግጡ ትችላላችሁ የመጀመሪያው አካባቢ ላይ። ነገር ግን እስከ መጨረሻው ስሙት ማለት ነው። እስከ መጨረሻው ስትሰሙት ምን እንደሆነ ይገባቸዋል። አንዳንዶቻችሁ ጫፉን ትይዙና ይሄ ነው ይሄ ነው ትላላችሁና ስለዚህ ሙሉ በሙሉ መረጃውን የሚሰጣችሁን መረጃ እስከ መጨረሻው ሰምታችሁ ነው ከዛ በኋላ እናንተም ሊገባችሁ የሚችለው ማለት ነው። እና ምክንያቱም እንደዚህ ያልኩበት ያልተረዱ ሰዎች አሉ። Comment ላይ የጻፉ ልጆች፣ ያልተረዱ ልጆች ስላየው ስለዚህ ለዛ ነው እንደዚህ የምላችሁ እና እናንተም ደግሞ እንድትረዱና እንዲገባችሁ በማለት እስከ መጨረሻው ድረስ ታዳምጡታላችሁ ማለት ነው። መረጃ ሁላችንም በነፍስ ወከፍ ስንጠብቀው የነበረው በጣም ቆንጆ መረጃ ነው። ስለዚህ ይህ መረጃ ደግሞ በመውጣቱና በቅርብ ጊዜ ደግሞ እንደሚፈጸም እዚህ ጋር ሲናገሩ በጣም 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 ቆንጆና ደስ የሚል ነው። የሁላችንም ችግር ይቀረፋል ባይ በተለይ በሳውዲ አረቢያ የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ ማለት ነው። ይህ መረጃ ለእናንተ እጅግ በጣም ከመጠን በላይ ደስ የሚል ነው። እንዲሁም ደግሞ በቅርብ ሰዓት የተለያዩ ነገሮችን እየሰሩና እንዲሁም ደግሞ እያስተናገዱ ስለሆነ ኤምባሲው ከድሮው የተወሰነ እየተሻሻለ እየመጣ ነውና ትንሽ ደስ የሚል ለውጥ አለው። እና ያው የተወሰነ ነገር ደግሞ ለዜጋ ሲሰሩ እንዲሁም ደግሞ በተለይ በዚህ መረጃ ደግሞ ሁላችንም የምንፈልገውና ከምንም ከምንም በላይ ሊደረግ የሚችል መረጃ እስከሆነ ድረስ ይህንም ደግሞ ከሀገሪቱ መንግስት ጋር ከስምምነት ተደርሰው በተለያዩ ነገሮች ጋር አብረው ተወያይተው እንግዲህ ጉዳዩን እልባት ሰጠው በደንብ ስላዩት ትኩረት ሰጥተው የዜጎቻችን ችግር ደግሞ ይሄን ይቀርፋል ብለው አስበው እንግዲህ ይሄን ውጣ ውረዶችን እንትን ብለው በማቅረባቸው ደግሞ ይሄን በጣም ደስ ይላልና ስለዚህ ያው መልካም ነገር ሰው ሲሰራ የግዴታ መደገፍ አለበት። እንዲሁም ደግሞ ከፍ ከፍ ማለት አለበት። በተቃራኒም ደግሞ መጥፎ ስራም ሲሰራም ደግሞ እንደዛው ማለት ነውና ስለዚህ የበለጠ መስራት ይጠበቅባቸዋል እና በጣም እናመሰግናለን ባይ ነኝ በመጀመሪያ ደረጃ። አሁን ቀጥታ ወደ ወጣው መረጃ አልፋለሁ ማለት ነው። በሳውዲ አረቢያ የሚገኙና ህጋዊ የመኖሪያ ፈቃድ ሳያሳድሱ የቆዩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ አገራቸው ለመመለስ ከቤተሰብ አባላት ቁጥር በነፍስ ወከፍ ይጠይቁ የነበረውና የመውጫ ቪዛ ውዝፍ መቀጮ ክፍያ እንዲነሳ ከሳውዲ አረቢያ መንግስት ጋር ከስምምነት ተደረሰ ይላልኝ። በህጋዊ መንገድ ወደ ሳውዲ አረቢያ መጥተው የሚደርስባቸው የመብት ጥሰቶችና የተለያዩ ምክንያቶች ከስራ ገበታቸው ጠፍተው የሚንቀሳቀሱና ኢቃማቸው የተበላሸባቸው እንዲሁም ቀይ ባህርን አቋርጠው ሳውዲ አረቢያ ገብተው ወደ አገር መሄድ ያልቻሉ በርካታ ቁጥር ያላቸው ዜጎቻችን እስር ቤት ሳይገቡ የመውጫ ቪዛ ማግኘት የሚችሉበትን ህጋዊ አሰራር ባለመዘርጋቱ የደረሰባቸው ከፍተኛ እንግልትና ስቃይ መፍትሄ እንዲገኝ የኤምባሲው ከሚከታተላቸው የሳውዲ አረቢያ ሰራተኛና ማህበራዊ ልማት ሚኒስቴር የስራ ክፍሎች እና ከሳውዲ ውጭ ጉዳይ ቆንስላ ጽህፈት ቤት ሚኒስቴር ዴኤታ ጽህፈት ቤት ጋር በወቅቱ ውይይት ሲደረግና የተለያዩ ጥረቶችና እንቅስቃሴዎች ሲደረጉ ቆይተዋል። ይኸው ጥረት ተሳክቶና የሳውዲ አረቢያ መንግስት ባደረገው ትብብር ዜጎች ለህገወጥ ደላሎች ብዝበዛና አላስፈላጊ እንግልት ሳያደርጉ የትኬት መውጫቸውን ራሳቸው ሸፍነው የመውጫ ቪዛ በማግኘት ወደ ሀገር ቤት መሳፈር የሚችሉበትን ህጋዊ አሰራር እንዲፈቀድላቸው በማድረግ ዜጎች ተጠቃሚ ሲሆኑ ቆይተዋል። እዚህ ጋር በራሳቸው ትኬት የሚለውን ያዙልኝና ደግሞ ቀጣዩን ስነግራችሁ ደግሞ የበለጠ ግልጽ ይሆንላችኋል ማለት ነው። ብዙዎቻችሁ እዚህ ላይ ነው በቃ እዚህ ላይ ቆማችሁ ነው ስትከራከሩ የነበረውና መልካም። አሁን ወደ ተጨማሪው መረጃ አልፋለሁ። በተጨማሪም ህጋዊ የመኖሪያ ፈቃድ የሌላቸው ህጻናትን በተመለከተ ወላጅ ከኤምባሲው ዲሲ ፓሲና የድጋፍ ደብዳቤ በመውሰድ ወደ ሳውዲ deportation ማዕከል በመሄድ መውጫ ቪዛን አግኝተው ከልጆቻቸው ጋር ወደ ኢትዮጵያ መመለስ የሚችሉ ኤምባሲው ከሳውዲ አረቢያ መንግስት ጋር በመነጋገር ባመቻቸው ህጋዊ አሰራር ዜጎች በመጠቀም ላይ መሆናቸው የሚታወቅ ነው። ይሁንና ህጋዊ የመኖሪያ ፈቃድ ሳያሳድሱ በሳውዲ አረቢያ በቆዩ የሁሉም የውጭ አገር ዜጎች ላይ የተተገበረ የሚገኘውና የመውጫ ቪዛ ለማግኘት በቤተሰብ በአባላት ቁጥር በነፍስ ወከፍ በየወሩ ይጠየቅ የነበረው 400 የሳውዲ ሪያል ውዝፍ መቀጮ ክፍያ በመብዛቱ ምክንያት በርካታ ዜጎቻችን ከእድሉ ተጠቃሚ ሳይሆኑ ቀርተዋል። ኤምባሲው ይኸው ክፍያ እንዲቀንስ ወይንም እንዲነሳ ባቀረበው ጥያቄ ላይ ከሳውዲ አረቢያ የመንግስት አካላት በተደረገ ውይይትና ግፊት የውዝፍ ክፍያ ሙሉ በሙሉ እንዲነሳ የሳውዲ አረቢያ መንግስት ጋር ከስምምነት ተደርሷል። ይኸው ስምምነት በዋናነት በሳውዲ አረቢያ የሚገኙና ህጋዊ የመኖሪያ ፈቃድ ሳያሳድሱ ለቆዩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከሳውዲ አረቢያ Royal Court በተሰጠ ምህረትና መመሪያ በልዩ ሁኔታ የተፈቀደ ሲሆን ተግባራዊ የሚሆነው በመጪው 6 ወራት ውስጥ ባለው ጊዜ ብቻ ይሆናል። እዚህ ጋም ብዙዎቻችሁ ተወዛግባችኋል። በመጪው 6 ወራት ውስጥ ባለው ጊዜ ብቻ ይሆናል በሚለው ማለት ነው። ይህንኑ የአጭር ጊዜ እድል ለዜጎቻችን ለማዳረስ እንዲቻል ከሪያድ የኢፌዴሪ ኤምባሲና ጅዳ ቆንስላ ጽሕፈት ቤት በተጨማሪ በመዲና፣ በአብሃ፣ ጂዛን፣ ጣይፍ ከተሞች ጭምር ጊዜያዊ አገልግሎት መስጫ ጣቢያዎች ተከፍተው ሂደቱን ለማስጀመር ከሚከተላቸው የሳውዲ አረቢያ መንግስት መስሪያ ቤቶች ጋር በመተባበር ቅድመ ዝግጅት በመደረግ ላይ ይገኛል። ከዚሁ ጋር በተያያዘ ዜጎቻችን የጉዞ ሂደታቸው ከማጠናቀቃቸው በፊት በስማቸው የተመዘገበ ተሽከርካሪ ካለ ወደ ትራፊክ ቢሮ በመሄድ ኃላፊነት ማውረድና በግላቸው የጉዞ ትኬት ማዘጋጀት ኃላፊነት መወጣት ይችላሉ። እነዚህ ሰዎች በግላቸው ትኬት በማዘጋጀት ነው ወደ ሀገራቸው የሚገቡ ማለት ነው። የተሽከርካሪዎቻቸውን በትራፊክ ቢሮ ወስደው ኃላፊነቱን በማውረድ ከዛም በኋላ የራሳቸውን ትኬት ቆርጠው በግላቸው መሄድ ይችላሉ ማለት ነው እነዚህ ሰዎች። ስለሆነም በዚህ በመጪዎች 6 ወራት ውስጥ ባለው ጊዜ ብቻ ተፈጻሚ የሚሆነው እድል ዜጎቻችን በአግባቡ እንዲጠቀሙበት ኤምባሲው እያሳሰበ ከሳውዲ አረቢያ የፖሊስ ሕግ አስፈጻሚና ጸጥታ አካላት ጋር በተደረገ ምክክር ዜጎቻችን አገልግሎቱን ለማግኘት ወደ ጣቢያችን በሚንቀሳቀሱበት ወቅት አላስፈላጊ እንግልት እንዳያጋጥማቸው ሁኔታዎችን እየተመቻቸ መሆኑን ለማሳወቅ ይወዳል ይላል። አብዛኞቻቸው ይሄ እድል ለምን ለ6 ወር ብቻ ይሆናል፣ ለምን አይቀጥልም የሚል እንቅስቃሴ አይቻለሁ። እንዴት ይሄ እድል ለ6 ወር ብቻ የሆነው ይቀራልኝ ነው የተባለው። የሚጀመረው እንግዲህ በመጪው 6 ወራት ነው የተባለ። እስከ መቼ እንደሚቆይ ግን አልተገለጸም ማለት ነው። እስከ መቼ እንደሚቆይ አልተገለጸም። ከ6 ወር በኋላ የሚቆየው ይሄ እድል ሁላችሁም ዜጎቻችን እስከሚገቡ ወይንስ ከዛን ጊዜ ጀምሮ እስከ 2000 ምናምን እስከ 2000 ምናምን እስከ 2000 ምናምን እያለ ይቆያል ነው ወይንስ በዚህ አመት ብቻ በ2020 ብቻ የሚያልቅ ነው ይሄ ነገር የሚለው እዚህ ጋር የተገለጸ ግልጽ ነገር የለም። እንግዲህ ጀምረናል ብለው ከ6 ወር በኋላ ይሄን ህግ ሲያወጡ ድጋሚ የዛን ጊዜ የሚታወቅ ይሆናል ማለት ነውና ሁላችሁም ቢሆን በተለይ ደግሞ ህጻናቶችን ወይንም ደግሞ ልጆች ያላቸውን በተመለከተ እዚህ ጋር መናገር የምፈልገው ከኤምባሲው ሊሲ ፓሲ እና የድጋፍ ደብዳቤ በመውሰድ ወደ ሳውዲ deportation ማዕከል በመሄድ የመውጫ ቪዛ አግኝተው ከልጆቻቸው ጋር መሄድ ይችላሉ በሚለው ላይ አንዳንድ እህቶቻችን ከሳውዲ ወደ ኢትዮጵያ ለረፍት ይገባሉ። አንድ ወርም 2 ወርም 3 ወርም ሊሆን ይችላል። ከዛ በኋላ ከዚህ ሲመጡ ሳያስቡት አርግዘው ያገኙታል ራሳቸውን ማለት ነው። ሲመጡ ደግሞ አይመረመሩም። ገና ወደ ሳውዲ ተመልሰው ከመምጣታቸው በፊት እረፍታቸውን ጨርሰው አይመረመሩም እና እነዛ ልጆች ተመልሰው ሲመጡ ነፍሰ ጡር ናቸው ይባላሉ ማለት ነው። እና ከዚህ ጋር ማስጠንቀቅ የምፈልገው ብዙዎቻችሁ ለእረፍት ገብታችሁ ከባሎቻችሁ ጋር ግንኙነት ታደርጋላችሁ። ይሄ ያለ ነገር ነው። ግን ወደዚህ ተመልሳችሁ ስትመጡ ምናልባት ነፍሰ ጡር ልትሆኑ ስለምትችሉ እናንተ መመርመር አለባችሁ፣ check መደረግ አለባችሁ። ይሄንን የምላችሁ የተወሰኑ ልጆች እንደዚህ አይነት ነገር ስላጋጠማቸው ነው። ልጆቻችሁን ይዛችሁ መሄድ አትችሉም፣ እዚህ ጋር እዚሁ ያስቀሩባቸዋል፣ ማሳደጊያ ነው የሚሰጠው እየተባሉ የተወሰኑ እህቶቻችን ለችግር ተጋልጠዋል ማለት ነው።
ስለዚህ ከዚህ በፊትም አንዲት እህታችን ከራሷ አንደበት አቅርቤያለሁ እና ምንድነው ያሏት፣ ከዚህ የወለድሽበትን የሆስፒታል ወረቀት አሏትኝ። የልጁ አባት ደግሞ የተጠየቀውን በሰዓቱ ማግኘት አልቻለም ማለት ነው። እና በሰዓቱ ማግኘት ብቻ ሳይሆን ይቆያልኝ ያንን ነገር ለማግኘት እና ስለዚህ በጣም ከባድ ሁኔታ ውስጥ ነው የሚገቡት ማለት ነው። እና ሌላው ደግሞ ይህንን ባወጣችሁት መረጃ እዚህ ሀገር ወልደው ከሆስፒታል ወረቀት መውሰድ የሚችሉ ብቻ ሳይሆን ነገር ግን ሳያስቡት ከኢትዮጵያ አርግዘው መጥተው እዚህ የሚወልዱ ልጆች ወይንም ደግሞ እህቶቻችንስ እንዴት ነው በሚለው እዚህ ሁላቸውንም በሚገባው መልኩ ዘርዘር ያለ መረጃ ሊወጣበት ይገባል። ምክንያቱም ይቺ እህታችን ሂዳ ስታማክራችሁ ከሆስፒታል ወረቀት አምጪ ብዙ ነገሮችን ጠይቃችኋታል የማታገኘውን፣ ያንን ደግሞ ከኢትዮጵያ ያነ ሰውዬ ወይም ደግሞ የልጅ አባት ሲልክላት ነው። ያነ ሰውዬ ደግሞ መላክ ወይንም ደግሞ ማግኘት አይችልም ያንን ነገር ማለት ነው። እና እንዲሁ በደፈናው ሳይሆን ግልጽ አድርጋችሁ እንደዚህ እንደዚህ ነው ያለውን ነገር ብታወጡ እህቶቻችን ተጠቃሚ ይሆናሉ ባይ ነኝ። ይጠቅማቸዋል። ይህ መረጃ ትናንት ነው የወጣው ወደ ማታ አካባቢ ማለት ነው። እና ስለዚህ ሁላችሁ ተጠቃሚ ትሆናላችሁ። እድሉ በጣም አሪፍ ነው። የአጭር ጊዜ ነው የረጅም ጊዜ ነው የሚለውን ወደ መጨረሻው ሲያወጡት ይሄንን የምናይ ይሆናል ማለት ነው። እና የነበረ ነገር ይሄንን ይመስል ነበረ። በሌላ መረጃዎች እንዲሁም ደግሞ ፕሮግራሞች ተመልሰን እስከምንገናኝ እኔንም እናንተንም በያለንበት ቸር ያቆየን። ሰላም ሁኑልኝ።